ሰላም ጤና ይስጥልኝ የፊሎስ አካዳሚ ቤተሰቦች፣ ዛሬ ደግሞ ለየት ባለ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ደግሞ ይህን የምታዩትን ፔስትራ እንዴት ማስተካከል እንደምንችል አሳያችኋለሁ ማለት ነው። ይህ የምታዩት ያው ሴቶች ለፀጉር ቤት የሚጠቀሙበት ነው። የፀጉር ቤት material ነው። ፔስትራ ይሉታል። እቺ ፔስትራ እንግዲህ ያው እንደምታዩት አትሰራም። በ power ሰክቼ በሞክራት አትሰራም። ይሄ እንደምታዩት on ባረገውም off ባረገውም እዚህ ላይ ማብራት ነበረበት፣ ግን ምንም የሚበራ ምልክት የለውም ይመስለኛል። የ power ችግር ነው ያለበት፣ ወይ ይሄ ዋናው cord ኡ power cord ኡ አይሰራም፣ ወይ ደግሞ ከውስጥ የተበጠሰ ነገር አለ ማለት ነው። ወይም ሌላም ችግር ሊሆን ይችላል። Anyways አሁን እችን ወደ ውስጥ ፈተን እናያታለን ማለት ነው። አሁን በመጀመሪያ ምንድነው የምናደርገው? ይሄንን ልክ እንደምታዩት እንደዚህ እንደዚህ ስበን እናወጣለን ማለት ነው። ይሄ መውጣት አለበት። ልክ እንደዚህ አድርገን ወደዚህ ይሄው እንደዚህ አወጣሁት። ካወጣሁት በኋላ እችን ማንሳት ነው ለመክፈት፣ እችን እናነሳለን። ከዛ በኋላ ይህንን እንደዚህ ቻርጅ የሚያደርግበት ነው። ስበን ማውጣት ነው። ትንሽ አስቸገረ። Okay፣ ከዛ በኋላ ምናልባት የገመዱም የዚህ የ cord ኡ ችግር ስለሚሆን እስኪ power ሰክተን power ያወጣሉ ይሄ ራሱ ብለን እናየዋለን። Multimeter ኣችንን on አደርጋለሁ። ከዛ በኋላ AC ላይ on እናደርጋለን። AC መጨረሻው ላይ እናደርገዋለን 750 ላይ። Okay፣ አሁን check አደርጋለሁ ማለት ነው። ምንም power እያወጣ አይደለም። እንግዲህ የገመዱም ችግር የዚህም ገመድ ችግር ሊሆን ይችላል። Okay፣ የዚህም ችግር ሊሆን ይችላል። እስኪ ይህንንም ወደ ውስጥ ገባ ብለን እንየው። እዚህ ጋር screw አሉ። እቺ እዚህ ጋር spring ነች። እሷ መጠንቀቅ አለብን። ይህንን ለመፍታት አሁን እዚህ ጋር ይህን እንደዚህ ማውጣት አለብን። እቺ locker ነች። Okay፣ ከዚህ በኋላ ምናልባት እዚህ አካባቢ የለቀቀ ነገር ካለ ወይም short ያደረገ ነገር ካለ የዚህም ችግር ይሄን ሊያመጣ ይችላል። እስኪ ወደ ውስጥ ገብተን እናያለን ማለት ነው።
Okay፣ እስኪ ይችን እንደዚህ አነሳታለሁ። እዚህም screw አሉ። ይሄ እዚህ ጋር ምናልባት የለቀቀ ነገር ካለ እዚህ ጋር አንድ የለቀቀች wire አለች። የዚህም ችግር ሊሆን ይችላል power እንዳያገኝ ያደረገው። እስኪ ይችን አሁን connect አድርጌ እናየዋለን ማለት ነው። ምናልባት የዚህ ችግር ሊሆን ይችላል። እስኪ አሁን በይጄ ጨርሻለሁ። እስኪ አሁን power መምጣትና አለመምጣቱን እናረጋግጥ ማለት ነው። አሁን እዚህ ጋር multimeter ኤን set አደርጋለሁ AC ላይ። Okay፣ አሁን እንደምታዩት ሰክቼዋለሁ። እዚህ ጋር ይሄ ገመድ የሚሰራ ከሆነ አሁን እዚህ ላይ 220 ማግኘት አለብኝ ማለት 220 ቮልት ማግኘት አለብኝ ማለት ነው። ምንም power እያገኘሁ አይደለም። እንደምታዩት power የለም። ስለዚህ ገመዱ ችግር አለበት ማለት ነው። ሌላ ሁለተኛ ነገር ይሄ ገመድ ችግር መኖር አለመኖር የምናረጋግጥበት በ continuity ማረጋገጥ እንችላለን ማለት ነው። አንደኛውን እዚህ ገመዱ ጫፍ እናደርጋለን፣ አንደኛውን ደግሞ እዚህ ጋር continuity መኖር አለበት። ምንም continuity የለም። ይቅርታ multimeter ኤን continuity ላይ አላረኩም። ይሄው አሁን check አደርጋለሁ እንደገና። እዚህ ላይ አሁን continuity አለ። እዚህ ሁለተኛው ላይ ግን ምንም continuity የለም ማለት ነው። ስለዚህ የገመድ ችግር አለበት። Most probably ገመዱ ሊሆን ይችላል። ይሄ wire አሁን wire ኡን በሌላ wire ተክቼ አያለሁ። የ wire ኡ ችግር ከሆነ totally ይህን wire ስቀይርለት ይሰራል። እንግዲህ ቀይረን ካልሆነ ደግሞ ሌላ እንሞክራለን ማለት ነው፣ ችግሩ ሌላ ከሆነ። እችን አሁን መሰንጠቅ አለብኝ።
Okay፣ አሁን አንደኛውን እዚህ ጋር፣ አንደኛውን እዚህ ጋር ወይም እዚህ ጋርም መበየድ እችላለሁ።
እሺ፣ አሁን በይጃለሁ። አሁን ከሰራ ችግሩ ሙሉ በሙሉ ተፈቷል ማለት ነው። ይሄው እንደምታዩት ይሄ መብራት ጀምሯል። ስለዚህ እቺ ፔስትራ የ power cable ነበር ችግሯ። Power cable ኡን ብቻ በመቀየር ማስተካከል ችለናል ማለት ነው። ከዚህ በመቀጠል ምንድነው ማደርገው? እንዳያችሁት ዋናውን የመጀመሪያውን power cable አውጥቼ እችን እንደዚህ ሰክቻታለሁ። በቀጥታ አንደኛውን ከነዚህ አንደኛውን እዚህ ጋር፣ አንደኛውን እዚህ ጋር እበይደዋለሁ ማለት ነው። Lead ያስፈልገናል። ያው lead እና ካውያ ያስፈልገናል ለመበየድ። አሁን በቀጥታ ወደ መበየድ እሄዳለሁ ማለት ነው። ይሄ AC ስለሆነ ምንም የሚያሳስበን የለም። የፈለግነውን ኬብል ከፈለግነው ቦታ ላይ ማድረግ እንችላለን። DC ሲሆን ነው negative እና positive ለይተን መበየድ ያለብን። ከዚህ በኋላ ሞክሬ ከዛ መገጣጠም ነው ማለት ነው። በተሳካ ሁኔታ እችን ካውያ ፔስትራ ጠግነናል ማለት ነው። እንደምታዩት እየበራ ነው። ከዚህ በኋላ ምንድነው ማረጋገጥ ያለብኝ? አሁን እዚህ ጋር heat መኖሩን ማረጋገጥ አለብኝ ማለት ነው። ይኸው እየጋለ ነው፣ እየጋለ ነው ሁለቱም። ስለዚህ በተሳካ ሁኔታ ፔስትሯ ተስተካክላለች ማለት ነው። እንግዲህ እንትን ማለት ነው ማለት ነው፣ መገጣጠም ነው፣ ወደ ነበረበት መመለስ ነው ማለት ነው። በዚህ አጋጣሚ ፊሎስ አካዳሚ እንደዚህ አይነት በቀላሉ ልናስተካክላቸው የምንችላቸውን ነገሮች ያሳያል። ወይም እንዴት አድርገን ኤሌክትሮኒክስ እቃዎች ሲበላሹብን በቀላሉ በቤታችን ማስተካከል እንደምንችል ስለምናሳይ ቻናላችንን subscribe ብታደርጉ በጣም ይጠቅማችኋል ማለት ነው። በተረፈ የፀጉር ቤት ባለሙያዎች ሴቶች ልትሆኑ ትችላላችሁ፣ ወንዶች ልትሆኑ ትችላላችሁ። ፔስትራችሁ በእንደዚህ አይነት መልኩ ብልሽት ሲገጥመው በዚህ አይነት መልኩ ማስተካከል ትችላላችሁ። አለበለዛ ደግሞ ብትጠሩን በቀላሉ በቤታችሁ ባላችሁበት መጠን ማስተካከል እንችላለን ማለት ነው። በተረፈ ቪዲዮውን ከወደዳችሁት like አድርጉ። ለሌሎች ደግሞ ይጠቅማል ብላችሁ ካሰባችሁ share አድርጉ። እንደዚህ ደግሞ ቪዲዮዎችን እንደዚህ አይነት ብዙ ጊዜ የሚገጥሙን ግን ከባድ የሚመስሉ በቀላሉ ልናስተካክላቸው የምንችላቸውን ነገሮች በቤታችን እንዲሁ ስለምናሳይ like ብታደርጉ፣ follow ብታደርጉ፣ subscribe ብታደርጉ በጣም ይጠቅማችኋል ማለት ነው። እቺ እዚህ ጋር እቺ locker ነች። እችን በቀላሉ እዚህ ውስጥ ማስገባት አለብን። Lock አድርጋ እንድትይዝልን። ከዚህ በኋላ በቃ መገጣጠም ነው ማለት ነው። እች እዚህ ጋር spring አለች። Spring ጓን ማድረግ መርሳት የለብንም። በዚህ መሰረት ማስተካከል ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምመለስ bye bye።